ሰላም ውድ የዩቲዩብ ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር አለሁላችሁ። ስጠፋ ፈልጉኝ እንዴ ጠፍቼ ጠፍቼ ዛሬ ደግሞ ብቅ ብዬላችኋለሁ። ያው የጠፋሁት ትንሽ ስራ ስላልተመቸኝ ነው። እናንተስ እንዴት ናችሁልኝ? እንዴት ናችሁ? እንዴት ነው ኑሮ፣ ህይወት ሁሉ ሰላም? እኔ ጋር አለሁላችሁ። ዛሬ ደግሞ አንዲት እጥር ያለች አሪፍ ግጥም ይዤላችሁ ብቅ ብያለሁ። እንደምትወዱት ተስፋ አደርጋለሁ። እናንተ ደግሞ አስተያየታችሁ፣ comment ኣችሁ አይለይኝ ማለት ነው። Comment ኣችሁ የምትሰጡኝ አስተያየት ያበረታኛል። ከዛ በቀጠል ወደ ግጥሟ ልውሰዳችሁ ማለት ነው። የግጥሟ ርዕስ ራስሽን ጠብቂ። ቅብጥብጥ ጸባይሽ ግራ ቢያጋባኝም ለሁሉ መሳቅሽ ሰላም ቢነሳኝም እኔ እወድሻለሁ። ጎልምሰሽ እንደ ልጅ አውቀሽ ስታጠፊ ቁም ነገሬን በቀልድ ቀይረሽ ስትስቂ ፈገግታሽ በሰው ፊት ፈንድቶ እያየው ፍሬሽን ሊበላ በላይ እያንዣበበ ሰውና ተኩላውን መለየት ተስኖሽ አስመሳይ ባለበት የእውነት ትስቂያለሽ። ፈገግታሽ ያማረው ደምቆ የሚታየው በክፋት ተስቆ ከጨለማ ዓለም ውስጥ ስለምትስቂ ነው። ጠፈር ለሚባለው ለዚያ ግዑዝ ብርሃን የሚሰጥ ከፀሐይ ውጭ ምድር ለምትባል ለጨለመች ዓለም ብርሃን የሚሰጥ ከሳቅሽ ውጭ ቅብጥብጥ ጸባይሽ ግራ ቢያጋባኝም ለሁሉ መሳቅሽ ሰላም ቢነሳኝም እኔ እወድሻለሁ። ስሜትን ለሚነዳው ልቡ ለጨለመ በፈገግታሽ ሊድን በክፋት ላመነ የእውነት ከምትስቂ ራስሽን ጠብቂ እያልኩ አልመክርሽም ከፊት አልቆምም እኔ እወድሻለሁ ይላል ማለት ነው። እጥር ያለች ነች። ያው እኔ ብዙ ጊዜ የማቀርባቸው ግጥሞች ትንንሽ ናቸው ማለት ነው። ትንንሽ የማደርግበትን ምክንያት ያው ሁሉም ስራ ላይ busy ሆኖ ስለሚሰማ እንዳትሰለችሁ በፍቅር እንድትሰሟት ብዬ ስለማስብ ነው ማለት ነው። በሌላ በአዲስ ስራ እስከምመጣላችሁ በጣም ነው የምወዳችሁ። ስለሚሰጡኝ ነገር ከልብ አመሰግናለሁ። ለዛሬው በዚህ ያበቃው። ሳምንት ወይም ከዛ በፊት ለመምጣት ሞክራለሁ። እስከምንገናኝ በጣም በጣም ነው የምወዳችሁ። ሰላማችሁ ይብዛልኝ። Bye bye።